እና ፈልጎህ በዚህ ሰዓት አሁን እያወራህ ያለው ራሱ የእግዚአብሔር መንፈስ ከሆነስ ለመዳን ምን እንደሚያስፈልግ ታውቃለህ? ስለዚህ ራስህ ኃጢአተኛ እንደሆንክ ነው የሚሰማ።
እንዴ በደንብ።
ስለዚህ ስለ ኃጢአትህ ክርስቶስ ኢየሱስ እንደሞተና ክርስቶስ ከኃጢአት ነፃ እንዳወጣ ብታምን እኮ።
አይገርምም? ግራ የሚገባ ጥያቄ ነው የጠየቀኝ። ግን እኔ እንጃ።
አሁን አንተ ደስተኛ ሰው ነህ?
ይመስለኛል፣ አላውቅም።
እርግጠኛ አይደለህም?
እርግጠኛ አይደለሁም።
ሰላም ነው?
ሰላም ነው።
እሺ፣ ስምህን ማን ልበል?
ስሜ ብሩክ ይባላል።
ተማሪ ነህ?
አዎ፣ ተማሪ ነኝ። ከራሴ ጋር ማውራት በጣም ደስ ይለኛል።
አሁን አንተ ደስተኛ ሰው ነህ?
ይመስለኛል፣ አላውቅም።
እርግጠኛ አይደለህም?
እርግጠኛ አይደለሁም።
ሰው ደስ እንዲለው፣ ደስተኛ ሆኖ ለመኖር ሰዎች ቢያደርጉ ብለህ የምትመክረው ነገር?
እኔ እንጃ አላውቅም። ማለት የሰው የደስታ ምርጫ ይለያያል። ግን ለራሴ እኔ ምን ልበልህ? እኔ እንጃ። እኔ ቤተሰብ ነው በቃ የምለው። ከቤተሰብ ጋር በደንብ ቁርኝነት መፍጠር፣ ከቤተሰብ ጋር መመካከር፣ እሱ ነው ደስ የሚለው ይመስለኛል።
የምን እምነት ተከታይ ነህ?
እኔ የኦርቶዶክስ እምነት ተከታይ ነኝ።
የሆነ አንድ እምነት አለ፣ ሁልጊዜ ደስ ይበላችሁ የሚል፣ ምን ትላለህ ስለሱ? የምታውቀው ነገር አለ? እንደውም ሁልጊዜ በጌታ ደስ ይበላችሁ ደስ እንዲላችሁ የሚያዝ ነገር አለ በመጽሐፍ ቅዱስ እና እንደ እግዚአብሔር ቃል እንደ ክርስቲያኖችም ከሆንክ፣ ክርስቲያን ከሆንክ ማለት ነው። በዛ ጉዳይ ምን ትላለህ አንተ?
አይገርምም? ግራ የሚገባ ጥያቄ ነው የጠየቀኝ። ግን እኔ እንጃ።
ሁልጊዜ በጌታ ደስ ይበላችሁ፣ ምክንያቱም ደስተኛ ለመሆን ምንም የሚያረካ ነገር የለም። ግን በጌታ ደስ ይበላችሁ ሲል ምን ማለቱ እንደሆነ ተረድተው ታውቃለህ? አስበው ታውቃለህ?
እኔ እንጃ። ዝም ብዬ ግን የራሴን አስተሳሰብ ልስጥ። በጌታ ደስ ይበላችሁ ምናምን ሲባል እንደሚመስለኝ አላቅም። እኔ እንጃ፣ just አላቅም።
እሺ፣ የኔን thought ልስጥህና ትክክል ከሆንኩ ታርመኛለህ ማለት ነው። ሁልጊዜ በጌታ ደስ ይበላችሁ የሚለው እኛ ኃጢአተኞች ስለሆነን፣ ሰው ደግሞ ደስተኛ ሊሆን ውስጡ ንጹህ መሆን አለበት። ቂም፣ በቀል፣ ክፋት፣ ምቀኝነት፣ ሰው መግደል ምናምን መወገድ አለበት። ያ ኃጢአተኝነቱ የሰው ልጅ ክፉ መንገዱን የሚሄድበትን ሁለት መንገድ አለው የሰው ልጅ፣ መልካምና ክፉ መንገድ መምረጥ ይችላል። በዛ መልኩ ሰው ኃጢአተኛ ስለሆነ ለዛ ነው ብዬ አምናለሁ። ምናልባት እየተረዳኸኝ እየተከተልከኝ ከሆነ ልቀጥል።
ትክክል ይመስለኛል። ግን እኔ እንጃ፣ ከኃጢአት ሁሉ መንጻት ደስተኛ ነኝ የሚያደርግ አይመስለኝም። እኔ እንጃ፣ አንዳንዴ እኮ ቁጭትም ምናምን የሚያስፈልግበት ሰዓት አለ። ትንሽ የክፋትም የሚያስፈልግበት አለ። Just የሆነ ሰዓት የሆነ ምን ልበል፣ ጭካኔ አንዳንድ ሰው እኮ የሚያስደስተዋል።
እኮ እሱ እኮ ነው የሰው ልጅ ኃጢአተኝነቱ እኮ። መጥፎ ቶቶች የሚመጡት ሰው deliver ካልተደረገ፣ ዳግም ካልተወለደ፣ ካልነጻ፣ ማለት ዳግም ስትወለድ ኃጢአታዊ ማንነት ይሄ እንደዚህ የሚያስበው አሁን እንዳልከው የሚያስበው ማንነቱ ሞቶ ህያው ማንነቱ ካልተወለደ፣ ህያው ካልሆነ፣ በእግዚአብሔር ልጅ ካልሆነ፣ የዲያብሎስ ልጅማ ከሆነ ብዙ ሰው ብዙ ነገር ያስባል። ዳግም መወለድ አለበት የሚባለው ለዛ አይደለም።
እሺ፣ አይ።
መጀመሪያ ላይ እንደ ቀልድ ብሎ ክፋት ብሎ ሊቀልድ ሞከረ።
Just እኔ ጭካኔ ስል አሁን ፈጣሪ ላይ እንኳን
እዚህ ጋር ደግሞ እየተስተካከለ እናየዋለን።
ለማምለክ ጨክነህ መግባት አለብህ። Just sacrifice ማድረግ አለብህ አንዳንድ ነገሮች። እሱን ነው ምልህ፣ መጨከኑ ምልህ። ፈጣሪ አሁን ብዙ እንቅፋቶች አሉ ፈጣሪ ጋር አብረህ ላለመሆን። ጨክነህ ገብተህ ከዛ በኋላ ጭካኔውን ስታስበው ከዛ ሰዓት በጣም ደስ የሚልህ፣ እንኳንም አረግኩት ብለህ የጨከንከውን እሱ ነገር ደስ ይላል።
ግን እኮ አንተ ሰው በራሱ ጭካኔና በራሱ ጉልበት በራሱ አቅም ስለማይችል የእግዚአብሔር ጸጋ ያስፈልገዋል የሚባል ነገር ደግሞ አለ። ሰው በራሱ አቅም ብርታት ይችላል ብለህ ታስባለህ?
እንጃ፣ የሃይማኖት ላይ ብዙም አይደለሁም፣ ግን ይመስለኛል። እኔ እንጃ፣ ይመስለኛል።
አሁን አንተ ዳግም ተወልደሃል። ዳግም ካልተወለድክ ካለው ኒቆዲሞስን እና ዳግም ተወልደሃል አንተ ብለህ፣ ምክንያቱም ክርስቲያን ከሆንክ ክርስቲያን ዳግም መወለድ አለበት ይባላል። ዳግም ተወልደሃል ብለህ ታስባለህ?
አይ፣ አይመስለኝም።
ዳግም አልተወለድክም?
ገና ነኝ፣ ገና ነኝ። ንጹህ አይደለሁም። እንደገናም እንጃ አይመስለኝም።
ስለዚህ ንጹህ እንደሆንክ አይሰማህም?
አረ በፍጹም በፍጹም። ንጹህ እንኳን ቢሰማኝ ማላስታውሳቸው ኃጢአቶች ይኖራሉ። ሰው ልጅ እስከሆንኩኝ ድረስ።
ስለዚህ ራስህ ኃጢአተኛ እንደሆንክ ነው የሚሰማ።
እንዴ በደንብ።
ስለዚህ ስለ ኃጢአትህ ክርስቶስ ኢየሱስ እንደሞተና ክርስቶስ ከኃጢአት ነፃ እንዳወጣ ብታምን እኮ ጻድቅ ትባላለህ ይላል መጽሐፍ ቅዱስ።
ትክክል ይመስለኛል። ትክክል ነው።
ስለዚህ በክርስቶስ ማመን ያዋጣል ብለህ አታምንም?
እኔ ምን ልበልህ መሰለህ፣ አሁን research ላይ ነኝ። የትኛውን ሃይማኖት መከተል እንዳለብኝ research ላይ ነኝ እና just ውሳኔ ላይ ነኝ።
Actually ሃይማኖቱን ሳይሆን መከተል ያለብህ፣ ሃይማኖቱ ምንጊዜም ስሙ ሊቀያየር ይችላል፣ ሰዎቹም ሊቀያየሩ ይችላሉ። ፖለቲካው ነው ብዬ ነው ማምነው። ከሃይማኖቱ በዘለለ ግን የተሻለ ነገር አለ ብለህ አታስብም? እግዚአብሔር በሃይማኖት ውስጥ የታቀፈ እንዳልሆነ፣ እሱም ሲመጣ በአይሁዲነት ከሆነ ሁላችንም አይሁዲ መሆን ነበረብን። ነት መከተል ግን ይሁዲነቶች ራሱ አልተቀበሉትም እሱን፣ ምክንያቱም አዲስ መጤ ብለውታል። ስለዚህ ከሃይማኖት የዘለለ ነገር አይታይህም በክርስቶስ ኢየሱስ?
በጣም ከባድ ጥያቄ ነው ነገሩ የምትጠይቀኝ። እንጃ ይመስለኛል ነገሩ። እኔ እንጃ ምን ልበል፣ እኔ እንጃ። እኔ ደስታ፣ ሰላም እና ንጽህና ነው የሚታየኝ። Just ከፈጣሪ ጋር ስትሆን የውስጥ ስሜት፣ የውስጥ ሰላም ነው የሚሰማ። ምክንያቱም ትናዘዛለህ፣ ምን ትላለህ። ለአንዳንድ ሰው ማትናዘዘው ነገሮች አሉ። ግን ቁጭ ብለህ ቤተክርስቲያን ሊሆን ይችላል፣ just ብቻህን ሆነህ ስትናዘዝ ከፈጣሪ ጋር በቃ ነጻነት፣ ውስጥ ንጹህ።
ግን እኮ ቅድም እንደዛ አላልክም።
ያው እንግዲህ research ላይ ነኝ እንዳልኩ ነው።
ፍለጋ ላይ ነው ያለው።
ፍለጋ ላይ ነኝ። አለ እኮ side ኦቹም አንዳንድ የእግዜር ደስ ደስ የሚሉ ነገሮች አሉ። ግን አሁን research ላይ ነኝ just።
ምናልባት እሱ አሁን አንተ ከምትፈልገው ቀድሞ እሱ አሁን ፈልጎ አሁን በዚህ ደቂቃ አግኝቶ ከሆነስ፣ ምን እንደዛ ከሆነስ እንዴት?
ያው ትምህርቱ ይመስለኛል። ያው ትምህርቱ ነው እንደዛ የሚያደርገን።
ትምህርቱ busy ሊያደርግ ይችላል። ግን ምናልባት ጌታ በአሁኑ ሰዓት አንተን የሚያስፈልግህና የምትፈልገው ሰዓት ላይ ፈልጎህ፣ ምክንያቱም በጓን የሚፈልገው ጌታ ጠባቂው እረኛው ነው እና ፈልጎህ በዚህ ሰዓት አሁን እያወራህ ያለው ራሱ የእግዚአብሔር መንፈስ ከሆነስ ብለህ አታምንም?
እኔ እንጃ አላውቅም።
ለመዳን ምን እንደሚያስፈልግ ታውቃለህ?
ለመዳን ንስሐ መግባት ይመስለኛል።
ዝም ብሎ ንስሐ በመግባት መዳን ይቻላል እንዴ?
አይ፣ ዝም ብሎ ንስሐ ሳይሆን መጸጸት አለብህ። ንስሐው እንዳለ ከልብ መሆን አለበት ንስሐ መገባው ማለት ነው። Just አሁን ንስሐ ገብተህ ቀጣይ ነገር እግዚአብሔር የማይፈልገው ነገር ካረክ እሱ አይመስለኝም።
ከንስሐ ያለፈ አዲስ የተሻለ ነገር አለ። ንስሐ እኮ ማለት በብሉይ ኪዳንም በግ እየታረደ ንስሐ ይገባ ነበር፣ ግን የበጉ የኃጢአቱን አያሰርይም ነበር። አሁን ግን የምንገባው ንስሐ አንድ ጊዜ በጌታ ስትሆን፣ ክርስቶስን ስትቀበል፣ አዳኝ አድርገህ ስትቀበል ሙሉ ለሙሉ ከኃጢአትህ ነፃ እንደምትሆን ካመንክ ከዛ በኋላ በኃጢአት ሳይሆን በሊቀ ካህኑ ክርስቶስ ኢየሱስ በእግዚአብሔር ፊት ሆኖ ይላል መጽሐፍ ቅዱስ ትኩስ የሆነ ደሙን ይዞ ከኃጢአታችን እያነጻን ለዘላለም የሚኖር ሊቀ ካህናችን ነው። ስለዚህ ያንን በማወቅ ውስጥ አይመስልህም መዳን ያለው?
ከብዳል። እኔ እንጃ ይመስለኛል። ያው ትንሽ ከባድ ነው ጥያቄ፣ ግን አሪፍ ነው። Just ሰውን ስለ እግዜር ምናምን።
ከባድ actually የሚመስለን ስላላሰብንበት ነው እንጂ መዳን መንገድ እሱ ቀላል አድርጎልን። አንተ እኮ ምንም አሁን by the way በዚህ ሰዓት የምታርደው በፊት በግ ይዘህ ለኃጢአት ትሄድ፣ አሁን ግን ምንም ይዘህ እንደማትሄድ ታውቃለህ። ለአሁን ለኃጢአትህ ሙሉ ለሙሉ ነፃ ያደረገ እሱ ከፍሎልሃል። ስለዚህ ከአንተ ምንም እንደማይጠበቅ ታውቃለህ።
ትክክል ነው።
ከአንተ የሚጠበቀው አንድ ነገር ማመን ነው። በማመንህ ደግሞ መንፈስ ቅዱስ የሚባል ደግሞ ይሰጥሃል፣ አቅም ይሆናል። ስታዝን ያጽናናል፣ ብቸኛ ስትሆን አብሮነቱን ያሳያል። እግዚአብሔር ሩቅ ሳይሆን ቅርብ ይሆንልሃል፣ አባት ይሆንልሃል። የሚያስፈልግህን ነገር ሁሉ እንደ አባት provide ያደርግሃል። በዛ ታምናለህ?
አይ ትክክል ነው፣ ትክክል ነው ያልከው ትክክል ነው። አምናለሁ ይመስለኛል።
ስለዚህ አንድ ቀን ወስነህ አሁን እየፈለግኩ መንገዶችን እያየሁ ነው ያልከው፣ ይህንን መንገድ አንድ ቀን አይተህ ደግሞ ወደዚህ መስመር እንደምትገባ ተስፋ አረጋለሁ።
አሜን። እኔም ተስፋ አረጋለሁ እንግዲህ።
እግዚአብሔር ያክብርህ። በጣም ለነበረን ጊዜ እግዚአብሔር ይመስገን።
አመሰግናለሁ።